The Da Vinci Code። እውነትና ንጋት እያደር ይጠራል ሲል አሰበ ቲቢንግ። ቤተ ክርስቲያን የማዕዘን ድንጋዩን ከሮበርትና ከሶፊ ለመስረቅ አመቺ ስፍራ ነበረም። ከግጥሙ ጋር ተዛማጅ መሆኑ ደግሞ ተመራጭ አድርጎታል። የሬሚ ትዕዛዝ ግልጽ ነበር። ሲላስ የማዕዘን ድንጋዩን በእጁ እስኪያስገባ ድረስ ተደብቀህ እንዲቆይ። እንዳለመታደል ሆኖ የላንግደን የሰብረዋለው ዛቻ ሬሚን አሸበረው። ሬሚ ራሱን ገልጦ ባያሳይ ኖሮ ሲል ቲቢንግ በጸጸት አሰበ። እሱ ግን ፊቱን አጋልጦ አሳየም። እንዳለመታደል ሆኖ ሲላስ የቲቢንግን እውነተኛ ማንነት ባለማወቅ በሞኝነት ከቤተ ክርስቲያኑ አውጥቶ ከሊሞዚኑ ኋላ ሲያስረው ሬሚ ዝም ብሎ ተመለከተው። በሊሞዚኑ ውስጥ ያለው ድምፅ የማያሳልፍ መሸፈኛ ሲዘጋ ቲቢንግ ከጀርባ ሆኖ በመምህሩ የፈረንሳይኛ ቃና በመደወል ሲላስን ወደ ኦፐስ ዴይ ሊልከው ቻለ። ሲላስን ከምድረ ገጽ ለማጥፋት ቀላል ነበር። አንድ ቀዳዳ ተደፈነ። ሌላኛው ቀዳዳ አስቸጋሪ ነበረ። ሬሚ። ቲቢንግ ውሳኔ ለመወሰን እጅግ ታግሎ ነበረ። ይሁን እንጂ ሬሚ በመጨረሻ ራሱ ችግር መሆኑን አረጋገጠ። እያንዳንዱ የጽዋው ጥያቄ መስዋዕትነትን ይጠይቃል። መፍትሄው የሊሞዚኑን እርጥብ የመጠጥ መደርደሪያ መመልከት ሆነ። አንድ ጠርሙስ፣ ጥቂት ኮኛክ፣ የለውዝ ቆርቆሮ በቂ ሆነው ተገኙ። በቆርቆሮው ቂጥ ላይ የሚገኘውን ዱቄት የሬሚን ገዳይ የአለርጂ በሽታ ለመቀስቀስ ኃይል ነበረው። ሬሚ ሊሞዚኑን በሆርስ ጋርድስ መደብር ፊት ባቆመው ጊዜ ቲቢንግ ከኋላ በመውጣት በፊት ለፊት ዞርና ከሬሚ ጎን ተቀመጠ። ከጥቂት ደቂቃዎች በኋላ ወደ ኋለኛው ክፍል በመመለስ ማስረጃ የሚሆኑ ነገሮችን በማጥፋት የመጨረሻ ዕቅዱን ለመፈጸም ተንቀሳቀሰ። የዌስት ሚኒስተር ገዳም በእግር ብዙ የሚያስኬድ አልነበረም። የቲቢንግ የእግር መደገፊያዎች ምርኩዞችና ሽጉጡ የብረት መመርመሪያውን ባስጮሁ ጊዜ ፖሊሶቹ የሚያደርጉትን አጥተው ነበረ። መደገፊያቸውን አስጥለን እንዲያልፉ እናድርግ፣ ይህን የተንጋደደ ሰውነታቸውን እያየን እንሳለቅ። ቲቢንግ ግን ለጠባቂዎቹ ቀላል መፍትሄ አገኘላቸው። የግዛቱ አርበኛ እንደሆነ የሚያመለክተውን ማንነታቸውን ሲገልጽላቸው እየተርበተበቱ በፍጥነት አስገቡት። አሁን ግራ የተጋቡት ላንግደንና ነቨን እየተመለከተ ኦፐስ ዴን በብልጠት መላውን ቤተ ክርስቲያን እንዲወርስ እንዴት እንዳዘጋጀው በፍጥነት መናገር እንዳለበት ከሚሞግተው ሐሳቡ ጋር ታገለ። ይህ በኋላ ሊደረግ ይችላል። አሁን ሌላ የሚሰራ ሥራ አለም።
ወዳጆቼ፣
አለ ቲቢንግ እንከን በሌለው ፈረንሳይኛ ፈገግ ብሎ፣
አብረን የምናደርገው ጉዞ ከዚህ በላይ ግልጽ መሆን አይችልም። ቅድስቷ ጽዋ አግኝታኛለች።
ጸጥታ ሆነ። አሁን ድምፁን ወደ ሹክሹክታ ዝቅ አደረገው።
አዳምጡኝ፣ ይሰማችኋል? ጽዋዋ ለዘመናት ያህል ስታናግረን የኖረችው ከገዳሙ ህቡዕ ማኅበር ጠላቶች እንድንጠብቃት እየለመነችን ነው። ሁለታችሁም ይህን አጋጣሚ እንድትጠቀሙበት ላስታውሳችሁ እወዳለሁ። በዚህ ሰዓት የመጨረሻውን ኮድ ለመስበርና የማዕዘን ድንጋዩን ለመክፈት እንደ ሦስት ከቆምን ብቃት አይኖረንም።
ንግግሩ ቆመ። አይኖቹ በደስታ እየተፍለቀለቁ ነው።
አብረን ቃል እንግባ። ፍጹም የማይሰበር ቃል ኪዳን እንሰር። እውነቱን ደብቆ ለማቆየት በአርበኝነት መንፈስ መሐላ እናኑር።
ሶፊ የቲቢንግን አይኖች አፍጥጣ እየተመለከተች ደረቅ በሆነ የድምፅ ቃና ከአያቴ ገዳይ ጋር አብሬ በፍጹም አልምልም፣ አንተ ወደ ወህኒ እንድትወረወር የሚያግዝ ቃል ካልሆነ በስተቀር አለች። የቲቢንግ ልብ ይህኔ ደነደነ።
ይህንን አይነት ስሜት ስለተሰማሽ አዝናለሁ ወይዘሪት
አላትና ሽጉጡን አዙሮ ወደ ላንግደን አነጣጠረው።
አንተስ ሮበርት ከእኔ ጋር ነህ ወይስ አይደለም?
ይቅር ማለት። የጳጳስ ማኑኤል አሪንጋሮሳ ሰውነት ብዙ አይነት ህመሞችን አስተናግዶ ቢያውቅም በደረታቸው የገባው ጥይት የፈጠረባቸው ህመም ግን እንግዳ ሆኖባቸዋል። ህመሙ ጥልቅና ኃይለኛ ነው። የሥጋ ቁስል ሳይሆን ለነፍስ የተጠጋ ህመም። አካባቢያቸውን ለማየት አይኖቻቸውን ቢገልጧቸውም ፊታቸው ላይ የሚወርደው ዝናብ በእይታቸው ላይ ብዥታ ፈጠረባቸው። የት ነው ያለሁት? የሆኑ ጠንካራ እጆች ደግፈው እንደያዟቸው ይሰማቸዋል። ልፍስፍስ ስሜታቸው እንደ አሻንጉሊት ተንጠልጥሏል። ጥቁር ቀሚሳቸው እየተውለበለበ ነው። የደከመ እጃቸውን ከፍ በማድረግ አይኖቻቸውን ሲያብሷቸው አቅፎ ደግፎ የያዛቸው ሲላስ መሆኑን ተገነዘቡ። ግዙፉ ጣረ ሞት በአንድ ጭቃማ የእግር መንገድ ላይ እየተንደፋደፈ ስቃይ ባዘለ ድምፁ የእርዱኝ ጩኸት እያሰማ ነው። ከቀያይ አይኖቹ የሚፈሱት የእንባ ዘለላዎች ደም የተፈናጠረበት የገረጣ ፊቱ ላይ ቁልቁል እየወረዱ ነው።
የእኔ ልጅ
በማለት አሪንጋሮሳ አንሾካሾኩ።
ተጎዳህ?
ሲላስ በጭንቀት ተውጦ ቁልቁል ተመለከታቸው።
በጣም አዝናለሁ አባቴ።
ለመናገር እጅጉን የተቸገረ ይመስላል።
ተው ሲላስ ተው
ሲሉ መለሱ አሪንጋሮሳ።
እኔ ነኝ ማዘን ያለብኝ። ጥፋቱ የኔው ነው። መምህሩ ምንም አይነት ግድያ እንደማይኖር ቃል ገብቶልኝ ነበር። እኔም የእርሱን ትእዛዝ በሙሉ እንድትቀበል ነግሬህ ነበር። በጣም ጓግቼ እጅግ ፈርቼ ነበር። እኔና አንተ ተታለናል። መምህሩ መቼም ቢሆን ቅዱሱን ጽዋ መልሶ አይሰጠንም።
ጳጳስ አሪንጋሮሳ ከብዙ ዓመታት በፊት ከትቢያ ባነሱት ሰው እቅፍ ውስጥ ሆነው ከጊዜ ጋር ወደ ኋላ የተጓዙ ያህል ተሰማቸው። ወደ ስፔን ከሲላስ ጋር ኦቪዶ ውስጥ አንድ አነስተኛ የካቶሊክ ቤተ ክርስቲያን ለመገንባት ወደ ነበራቸው ሕልም፣ ከዚያም የእግዚአብሔርን ክብር ወደሚያወድሱበት በሌክንግተን አደባባይ ላይ ወደ ቆመው ሰማይ ጠቀሱ። የኦፐስ ዴይ ማዕከል ወደሚገኝበት ኒውዮርክ ከተማ በሰመመን ተጓዙ። ከ5 ወራት በፊት አሪንጋሮሳ አንድ አስደንጋጭ ዜና ደርሷቸው ነበረም። በሕይወታቸው ሙሉ የደከሙበት ሥራ አደጋ ላይ ይወድቃል። ሕይወታቸውን የለወጠው፣ ዝምታቸውን ያናወጠው በጋንዶልፍ ግንብ ውስጥ ያደረጉት ውይይት በጉልህ ትዝ ይላቸዋል። አሪንጋሮሳ ወደ ጋልዶልፍ የአስትሮኖሚ ቤተ መጻሕፍት ሲገቡ አሜሪካ ውስጥ ካቶሊካዊነትን ለማስፋፋት በሰሩት ጠንካራ ሥራ ተደንቀው በከፍተኛ ክብር ሊቀበሏቸው ያሰፈሰፉ እጅግ ብዙ እጆች ይኖራሉ ብለው በማሰብ ራሳቸውን ቀና ደረታቸውን ነፋ አድርገው ነበረ። ይሁን እንጂ ሲጠብቋቸው የነበሩ ሦስት ሰዎች ብቻ ነበሩ። የቫቲካን አመራር ጸሐፊ፣ እጅግ ወፍራም የጨፈገገ ፊት፣ ሁለት ከፍተኛ ስልጣን ያላቸው ጣሊያናዊ ካርዲናሎች፣ ተመጻዳቂዎች፣ ግብዞች።
ጸሐፊው
አሉ አሪንጋሮሳ ግራ በመጋባት። ወፍራሙ የዚህ ጉዳይ ተቆጣጣሪ የአሪንጋሮሳን እጅ ጨበጡና ከፊት ለፊታቸው ወዳለው ወንበር አመለክቷቸው።
እባክዎትን ይቀመጡ፣ ይቀመጡ። ነገርን በአጭሩ ማስረዳት አይሳካልኝም አባ
አሉ ጸሐፊው።
ስለዚህም በቀጥታ ስለመጡበት ጉዳይ ልንገሮት። እባክህ ግልጹን ንገረኝ
አሉ አሪንጋሮሳ ወደ ሁለቱ ካርዲናሎች እየተመለከቱ። ካርዲናሎቹ በተመጻዳቂነት ስሜት እየመረመሯቸው ይመስላሉ።
እርሶም እንደሚያውቁት
አሉ ጸሐፊው፣
ቅዱስነታቸውም ሆኑ ሌሎች የሮም ሰዎች ዘግይተውም ቢሆን በኦፐስ ዴይ አወዛጋቢ ተግባራት ስለተከሰተው ፖለቲካ ውድቀት ማሰብ ጀምረዋል።
አሪንጋሮሳ ወዲያውኑ ደማቸው ሲፈላ ተሰማቸው። ይህንን ጉዳይ በብዙ አጋጣሚዎች ከአዲሱ ጳጳስ ጋር ተወያይተውበታል። አዲሱ ጳጳስ በቤተ ክርስቲያኗ ውስጥ እየተከሰተ ያለውን ለውጥ በደስታ በማስተጋባታቸውም በአሪንጋሮሳ ዘንድ ከፍ ያለ ጥላቻን አትርፈዋል።
ቅዱስነታቸው እርስዎ ደብሮትን የሚመሩበትን መንገድ ለማስለወጥ ፍላጎት እንደሌላቸው ላረጋግጥሎት እወዳለሁ
ሲሉ ጸሐፊው ፈጠን ብለው አከሉ።
አይመስለኝም። ታዲያ ለምንድን ነው የተጠራሁት?
ግዙፉ ሰው አቃሰቱ።
አባ፣ እንዴት አድርጌ አለስልሼ መናገር እንዳለብኝ ግራ ስለገባኝ በቀጥታ እነግሮታለሁ። ከ2 ቀናት በፊት የሴክሬታሪያቱ ምክር ቤት በሙሉ ድምፅ ቫቲካን ከኦፐስ ዴ ጋር ያላትን ግንኙነት እንድትሰርዝ ወስኗል።
አሪንጋሮሳ ንግግሩን በትክክል እንዳልሰሙት እርግጠኛ ነበሩ።
ምን አልከኝ? ዛሬን ጨምሮ በመቁጠር ከ6 ወራት በኋላ ኦፐስ ዴ የቫቲካን አካል ተደርጎ አይቆጠርም። በራሳችሁ ራሳችሁን የቻላችሁ ቤተ ክርስቲያን ትሆናላችሁ። በጉዳዩ ላይ ብፁዕነታቸው ስለተስማሙበት ሕጋዊ ሰነዶችን ማዘጋጀት ጀምረዋል። ግን እኮ ይህ ፍጹም ሊሆን አይችልም። በተቃራኒው በደንብ ይቻላል፣ መቻልም አለበት። ብፁዕነታቸው በእርሶ ጭካኔ የሚታይበት የምልመላ ዘዴና ራስን በራስ ማሰቃየት ተብሎ በሚታወቀው ልማድ ጥሩ ስሜት አልተሰማቸውም።
ንግግራቸውን ቆም አደረጉ።
በሴቶች ላይ ያሎት መርህም አልወደዱትም። በግልጽ እንደሚታየው ኦፐስ ዴይ አስቸጋሪና አሳፋሪ ሆኗል።
ጳጳስ አሪንጋሮሳ በሸቁ።
አሳፋሪ? ይህን በመስማቶ እንዳልተደነቁ እርግጠኛ ነኝ። ኦፐስ ዴይ የአባላቱ ቁጥር እየጨመረ የመጣለት ብቸኛ የካቶሊክ ድርጅት ነው። በአሁኑ ሰዓት ከ1500 በላይ ቄሶች አሉን።
ትክክል። ግን ለሁላችንም ችግር የሆነብን እርሱ ነው። አሪንጋሮሳ ተፈናጥረው ተነሱ።
በ1982 ለቫቲካን ባንክ እርዳታ ስናደርግ አፍረው እንደሆነ ብፁዕነታቸውን ጠይቋቸው።
ለዚህ ቫቲካን ምንጊዜም ምስጋና ታቀርባለች አሉ ጸሐፊው በሚያባብል ድምፅ። ይሁን እንጂ ቀድሞውኑም በቤተ ክርስቲያኗ ውስጥ ቦታ ያሰጣችሁ በ1982 ያደረጋችሁት ችሮታ እንደሆነ የሚያምኑ ሰዎች አሉ።
ውሸት ነው።
አሽሙሩ አሪንጋሮሳን ክፉኛ ወግቷቸዋል።
ያም ሆነ ይህ እኛ በቅን ልቡና ጉዳዩን ከዳር ለማድረስ አቅደናል። የገንዘቡን መመለስ ጨምሮ ሌሎች ጉዳዮችን እያዘጋጀን ነው። ገንዘቡ በ5 ጊዜ ክፍያ ተመላሽ ይሆናል። እየደለላችሁኝ ነው
በማለት አሪንጋሮሳ ጠየቁ።
ኦፐስ ዴይ ብቸኛ የእውነት ድምፅ በሆነበት ሰዓት ነው አፌን ለጉሜ እንድወጣ ገንዘቡን የምትመልሱልኝ።
ከካርዲናሎቹ አንደኛው ቀና አለ። ይቅርታ፣ እውነት ነው ያሉት?
የእውነት። ካቶሊካውያን ቤተ ክርስቲያኗን ለምን ጥለው ይሄዳሉ ብላችሁ አስባችሁ ታውቃላችሁ?
አሉ።
እስኪ ዙሪያህን ተመልከት ካርዲናል። ሰዎች ክብር አጥተዋል። የእምነት ዋጋው ጠፍቷል። የእምነታችን መርህ እንዳይሆን ሆኗል። ታቅቦ መኖር፣ ንስሐ፣ ቁርባን፣ ጥምቀት፣ ቅዳሴ አውነት አሉ። ምን አይነት መንፈሳዊ መመሪያ ነው ቤተ ክርስቲያኗ እያቀረበች ያለችው?
የሦስተኛው ሰው ክፍለ ዘመን ሕግጋት አሁን ባሉት ዘመናዊ ክርስቶስ ተከታዮች ላይ ሊተገበሩ አይችሉም። ትእዛዞቹ አሁን ባለው ማህበረሰብ ውስጥ አይሰሩም አለ ሁለተኛው ካርዲናል።
ለኦፐስ ዴይ ግን ይሰራሉ። ለኦፐስ ዴይ ይሰራሉ።
ጳጳስ አሪንጋሮሳ አሉ ጸሐፊው የቆረጠ በሚመስል ድምፅ። ቅዱስነታቸው የእርሶ ድርጅት ከቀድሞ ጳጳስ ጋር በነበረው ያልተገባ ግንኙነት ሳቢያ ለኦፐስ ዴይ በፈቃደኝነት ራሱን ከቫቲካን እንዲያገል የ6 ወር ጊዜ ሰጥተውታል። ከቅዱሱ ዓይን ጋር ያላችሁን ልዩነት በመዘርዘር የራሳችሁን የክርስትና ድርጅት እንድትመሰረቱ እመክራለሁ።
በፍጹም አልቀበለውም
ሲሉ ጮኹ አሪንጋሮሳ።
ይህንንም ራሴ ከፊታቸው ቆሜ እነግራቸዋለሁ።
ብፁዕነታቸው ከአሁን በኋላ ሊያገኙት ፈቃደኛ የሚሆኑ አይመስለኝም። አሪንጋሮሳ ቀጥ ብለው ቆሙ።
በአንድ የቀድሞ ጳጳስ የተመሰረተውን የግል ስልጣን ደፍረው ሊያበላሹ አይችሉም።
አዝናለሁ። የጸሐፊው አይኖች ሊበገሩ አልቻሉም።
ጌታ ይሰጣል፣ ጌታ ይነሳል። አሪንጋሮሳ ከዚያ ስብሰባ ግራ ተጋብተውና ተሸብረው ተመለሱ። ወደ ኒውዮርክ እየተመለሱ ሳለ ስለ ወደፊቱ የክርስትና ዕጣ ፈንታ በሐዘን አሰቡ። ይህን ሁሉ ታሪክ የሚቀይረውን የስልክ ጥሪ የተቀበሉት ከብዙ ሳምንታት በኋላ ነበረ። መምህር ብሎ ራሱን ያስተዋወቀው ሰው የድምፅ ቅላሴው ፈረንሳዊ እንደሆነ ይመሰክራል። በእምነት ውስጥ የዚህ አይነቱ የክብር ስም የተለመደ ነው። ቫቲካን የኦፐስዴን ኃይል ለመንጠቅ ማቀዷን እንደሚያውቅ ነገራቸው። እንዴት ሊያውቅ ይችላል በማለት አሪንጋሮሳ በአድናቆት አሰቡ። የኦፐስዴን የውድቀት ስጋት የሚያውቁት ጥቂት የቫቲካን አምባገነኖች ብቻ እንደሆኑ ምኞት ነበራቸው። ብቻም በአንድ በሆነ መንገድ ሚስጥሩ ወጥቷል። ወሬን በተመለከተ ደግሞ እንደ ቫቲካን ከተማ ወንፊት የለም።
በየቦታው ጆሮ ጠቢ አለኝ ብፁዕነቱ
በማለት መምህሩ አንሾካሾከ።
ከዚህም አንድ ነገር አውቄያለሁ። የእርሶን እርዳታ ካገኘው እርሶን ከፍተኛ ኃይል ሊያጎናጽፍ የሚችለው ቅርጽ የተደበቀበትን ቦታ ላገኘው እችላለሁ። በዚያ ክልል ቫቲካንን ከፊቱ ሊያስወግዷት ይችላሉ። በዚያ ኃይል እምነቱን ከውድቀት ሊታደጉት ይችላሉ።
ንግግሩን ቆም አደረገው።
ይህ ሁሉ የሚሆነው ለኦፐስዴ ብቻ ሳይሆን ለሁላችንም ሲባል ነው።
ጌታ ይነሳል፣ ጌታ ይሰጣል። አሪንጋሮሳም የተስፋ ብርሃን ታያቸው።
ያሰብከውን ንገረኝ
አሉት። በመጨረሻም የቅድስት ማርያም ሆስፒታል በር ሲከፈት ጳጳስ አሪንጋሮሳ ራሳቸውን አያውቁም ነበረ። ሲላስ በድካም ዝሎ መግቢያውን እንዳለፈ በጉልበቶቹ ወለሉ ላይ ተንበርክኮ የድረሱልኝ ጥሪ አሰማም። በእንግዳ መቀበያው አካባቢ የነበሩት በሙሉ ተደንቀው በከፊል ራቁቱን የሆነውን ጣረሞትና በእቅፍ ውስጥ ያሉትን ካህን ተመለከቷቸው። ራሳቸውን የሳቱት ጳጳስ ከሲላስ ተቀብሎ በተሽከርካሪው አልጋ ላይ ያስተኛው ዶክተር የልብ ምታቸውን አዳመጠና
ብዙ ደም ፈሷቸዋል፣ ተስፋ ያላቸው አይመስሉም
አለም። የአሪንጋሮሳ አይኖች ብልጭ ብለው ከጠፉ በኋላም መልሰው ሲላስ ላይ ተተከሉ።
የእኔ ልጅ።
የሲላስ ነፍስ በጸጸትና በብስጭት ተናጨች።
አባቴ፣ የዕድሜን ዘመን ቢፈጅ እንኳን ያታለለንን ሰው ፈልጌ ገድለዋለሁ።
አሪንጋሮሳም ራሳቸውን ከግራ ቀኝ ነቀነቁት። በተሽከርካሪ አልጋቸው እየተገፉ ሲወስዷቸው ሲዘጋጁ እያዘኑ
ሲላስ፣ ከእኔ ምንም ያልተማርክ ከሆነ እባክህን ይህን ተማር።
የሲላስን እጅ ስበው ጨምቀው በመያዝ
ከእግዚአብሔር ስጦታዎች ሁሉ ይቅር ማለት ይበልጣል
አሉት።
ግን እኮ አባቴ።
አሪንጋሮሳም አይናቸውን ጨፈኑ።
ሲላስ፣ መጸለይ አለብህ፣ መጸለይ አለብህ ሲላስ።
ጸጥታ። ሮበርት ላንግደን ጭር ካለው መሰብሰቢያ አዳራሽ ከፍ ያለ ጣሪያ ስር ሌይ ቲቢንግ ወደ ደገነው አፈሙዝ አፍጥጦ ቆሟል። ሮበርት ከእኔ ጋር ነው ወይስ አይደለም? የታላቁ የታሪክ ተመራማሪ ቃላት በጸጥተኛው የላንግደን አእምሮ ውስጥ አስተጋቡ። ለጥያቄው አመቺ ምላሽ መስጠት እንደማይችል ታውቆታል። አብሬ እሆናለሁ ቢል ሶፊን አሳልፎ ሰጣት ማለት ይሆናል። አልተባበርም ብሎ ቢመልስ ደግሞ ቲቢንግ ሁለቱንም ከመግደል ውጪ አማራጭ አይኖረውም። ላንግደን በሕይወት ውስጥ ያሳልፋቸው አያሌ ዓመታት ከመሳሪያ አፈሙዝ ፊት ሲጋፈጥ በምን ጥበብ ማለፍ እንዳለበት አላስተማሩትም። ይሁን እንጂ እንደዚህ አይነት አጣብቂኝ ጥያቄዎች ሲገጥሙት ምን ማድረግ እንዳለበት አሳውቀውታል። ጥያቄው ትክክለኛ መልስ የሌለው ከሆነ አንድ ብቸኛ የታመነ ምላሽ ይኖረዋል። አዎና አይደለም መሃል ያለው ግራጫማ ክልል። ጸጥታ።
ላንግደን በእጆቹ መሃል ባለው የማዕዘን ድንጋይ ላይ አፍጥጦ ዝም ብሎ መራመድን መረጠ። አይኖቹን ሳይነቅል ወደ አዳራሹ ሰፊ ክፍል ገለልተኛ መሬት ተመለሰ። በማዕዘን ድንጋዩ ላይ ማተኮሩ ለቲቢንግ መተባበርን እንደመረጠ ማሳያ ሊሆን ይችላል። ጸጥታው ደግሞ ለሶፊ እንዳልዘነጋት የሚያስታውስ መልእክት እንደሚያስተላልፍ ተስፋ አድርጓል። ከሁሉም በላይ ለማሰቢያ የሚሆን ጊዜ ያስፈልገዋል። ቲቢንግ ከእርሱ የሚፈልገው እንዲያስብ ሊሆን እንደሚችል ጠርጥሯል። ለዛም ነው የማዕዘን ድንጋዩን የሰጠኝ። ስለዚህም የውሳኔን ክብደት እመዝንበታለሁ። ብሪታንያዊው የታሪክ ተመራማሪ ላንግደን የታላቁን ጠቢብ የማዕዘን ድንጋይ ሲነካ ውስጣዊ ይዘቱን ሙሉ በሙሉ እንደሚጨብጥና ምሁራዊ ጉጉቱ የዚህን የማዕዘን ድንጋይ ምስጢር አለመፍታት ራሱ የታሪክ መጥፋት እንደሆነ የሚያስገነዝብ አስገዳጅ ስሜት እንደሚፈጥርበት ተስፋ አድርጓል። ሽጉጥ የተደገነባትን ሶፊን ሲመለከታት እርሷን ነፃ ለማውጣት ያለው ብቸኛ አማራጭ የማዕዘን ድንጋዩን የይለፍ ቃል መፍታት ይሆናል። አእምሮውን ወደ ዋናው ጉዳይ በመሰብሰብ ቀስ ብሎ ወደ መስኮቶቹ ተጠጋ። በአእምሮ ውስጥ በኒውተን ሐውልቶች ላይ ያያቸው ስነ ፈለካዊ ምስሎች ተሞሉ። የሐውልቱ ሉል ይፈለግ ይገኝ፣ ውስጡ ቅዱስ ሥጋ አለ፣ ፍሬያማ ማኅፀን። ፊቱን ወደ ሌሎቹ በማዞር በመስታወቶቹ ላይ ከሰፈሩት ኅብረ ቀለማት አንዳች ነገር ያፈልቅ ይመስል ወደ ረዣዥሞቹ መስኮቶች ተራመደ። ምንም ነገር የለም። ራስህን በሶኒየር አእምሮ ቦታ አስቀምጠው ሲል ራሱን አዘዘው። ወደ ውጪ ወደ ኮሌጁ መናፈሻ እየተመለከተ በኒውተን ሐውልት ላይ መኖር የነበረበት ሉል ምን ሊሆን ይችላል? ቁልቁል በሚወርደው ዝናብ ውስጥ የከዋክብት፣ የኮሜቶችና የፕላኔቶች ምስሎች ተብለጨለጩበት። ቢሆንም ላንግደን ችላ አላቸው። ሶኒየር የሳይንስ ሰው አልነበሩም። እርሳቸው የስብዕና፣ የጥበብ፣ የታሪክ ሰው ነበሩ። የሴት ቅድስትነት፣ ጽዋው፣ የከበረው ሥጋ፣ የተወገዘችው መግደላዊት ማርያም፣ የጣዖቷ ተቀባይነት ማጣት፣ ቅዱሱ ጽዋ። አፈታሪክ ሁልጊዜ ቅድስቷን ጽዋ ከእይታ ተሰውራ በጨለማ ተከልላ እንደምትደንስ በጆሮ ሽክ ብላ በማማለል አንድ እርምጃ ካራመደች በኋላ እንደ ጉም ተና እንደምትጠፋ ጨካኝ እመቤት ስሎ ነው የሚቀርባት። ላንግደን በኮሌጁ መናፈሻ ውስጥ የሚውረገረጉትን ዛፎች እየተመለከተ እዚሁ አካባቢ እንዳለች ቀልቡ ነገረው። ምልክቶቹ በየቦታው አሉ። ከጭጋግ ውስጥ እንደሚወጣ የሚስቅ ጥላ የብሪታንያ ጥንታዊ የፖም ዛፎች ቅርንጫፎች ልክ እንደ ቬኑስ እያብረቀረቁ ከነ አምስት ዘለላ ቅጠሎቻቸው እየፈኩ ነው። ጣዖቷ አሁን በመናፈሻ ውስጥ ነው የምትገኘው። ላንግደንን የእውቀት ፍሬ ከበራፉ እየደረሰ መሆኑን ለማስታወስ የፈለገች ትመስል በእንቡጥ አበቦች ከተከበቡት ቅርንጫፎች ጀርባ ተደብቃ በዝናብ ውስጥ እየደነሰች የዘመናት እንጉርጉሮችን እያንጎራጎረች ነው። ጥቂት ራቅ ብሎ ሰርሌ ቲቢንግ በልበ ሙሉነት በተመስጦ በመስኮቱ አሻግሮ የሚመለከተውን ላንግደንን ተመለከተው። ልክ እንዳሰብኩት ሲል አሰበ ቲቢንግ። አሁን ዞሮ ያመጣዋል። ከጥቂት ጊዜ በፊት ቲቢንግ የቅዱስ ጽዋው ቁልፍ ላንግደን ጋር ይኖራል ብሎ ጠርጥሮ ነበር። ቲቢንግ እቅዱን ላንግደን ከሶኒየር ጋር ለመገናኘት ቀጠሮ በያዘበት ምሽት ወደ ተግባር መለወጥ መጀመሩ ግጥምጥሞሽ አልነበረም። ኃላፊውን በሚስጥር ሲያዳምጣቸው ከላንግደን ጋር ለመገናኘት ጉጉት ማሳደራቸው አንድ የሆነ ነገር ነግሮት ነበረ። የላንግደን ሚስጥራዊ ረቂቅ ጽሑፍ ከገዳሙ ህቡዕ ማኅበር ጋር የሚያገናኘው ነገር አለው። ላንግደን እውነቱ ላይ በመድረሱ ሶኒየር እውነቱን ይፋ እንዳያወጣው ፈርተውም ነበረ። ቲቢንግ ታላቁ ጠቢብ ሶኒየር ላንግደንን ቀጥረውት የነበረው ጸጥ ሊያሰኙት እንደነበር ተሰምቶት ነበረ። እውነታው ከሚገባው በላይ ተደብቆ ቆይቷል።
ከዚያም ቲቢንግ በፍጥነት አንድ እርምጃ መውሰድ እንዳለበት ተሰማው። ይህም ሶኒየር ላንግደንን ጸጥ በል ብለው እንዳያሳምኑት ከማድረጉ ባሻገር የማዕዘን ድንጋዩ አንዴ በእርሱ እጅ ከገባ በኋላ ላንግደን ለቲቢንግ አመቺ በሆነችው ፓሪስ ይቆያል። የሶኒየርንና የሲላስን አሰቃቂ ግንኙነት ማቀናበር እጅግ ቀላል አልነበረም። ስለ ሶኒየር ከባድ ፍራቻ በውስጡ የሚያውቀው መረጃ አለው። ትናንትና ከሰዓት በኋላ ሲላስ እንደ አንድ ተስፋ የቆረጠ ቄስ መስሎ ለኃላፊው ስልክ ደውሎላቸው ነበረ።
መሴ ሶኒየር፣ ይቅር ይበሉኝ፣ አንዴ ላናግሮት እፈልጋለሁ። የንስሐ ሕጋችንን መጣስ አልነበረብኝም፣ ነገር ግን ላደርገው ተገድጃለሁ። አንድ የእርስዎን ቤተሰብ አባላት ገድያለሁ ከሚል ሰው የንስሐ ቃል ደርሶኛል።
የሶኒየር ምላሽ ድንጋጤ ያዘለ ቢሆንም ቆፍጠን ያለ ነበረ።
የቤተሰብ አባላት የሞቱት በአደጋ ነው። የፖሊስ ሪፖርትም ይህንን የሚያረጋግጠው። አዎ፣ በመኪና አደጋ ነው የተባለው
አለ ሲላስ ወጥመዱን እያጠበቀ።
እኔን ያናገረኝ ሰው ግን መኪናውን በኃይል ገፍቶ ወንዝ ውስጥ እንደጨመረው ነግሮኛል።
ሶኒየር ጸጥ አሉ።
መሴ ሶኒየር፣ ይህ ሰው እርስዎን በሚመለከት ፍራቻ እንዳለው ባይነግረኝ ኖሮ በቀጥታ አልደውሎትም ነበር።
ንግግሩን ቆም አደረገም።
ሰውየው ስለ ልጅ ልጆ ሶፊም አንስቶልኝ ነበር።
የሶፊ ስም መነሳቱ ጉዳዩን አቀጣጠለው። ኃላፊው እርምጃ መውሰድ ጀመሩ። ሲላስን አሁኑኑ ደህንነቱ ወደ ተጠበቀው የሉቭር ቢሮአቸው እንዲመጣ አዘዙት። ከዚያም ሶፊ አደጋ ውስጥ እንደሆነች ሊያስጠነቅቋት ደወሉላት። ከሮበርት ላንግደን ጋር የያዙት ቀጠሮም ተዘነጋ። አሁን ከሶፊ ርቆ የቆመውን ላንግደንን ሲመለከተው ሁለቱን ጓደኛሞች በመለያየቱ በኩል እንደተሳካለት ተሰማው። ሶፊ ነቨ በእንቢተኝነቷ እንደጸናች ብትሆንም ላንግደን ትልቁን ቁስ ይዞታል። የይለፍ ቃሉን ለመፍታት እየጣረ ነው። የጽዋው መገኘት እና ከባርነት የመውጣቷ አስፈላጊነት ገብቶታል። መክፈት ቢችል እንኳን አይከፍትልህም አለች ሶፊ ቀዝቀዝ ብላ። ቲቢንግ ሽጉጡን ሶፊ ላይ እንደደገነ ላንግደንን ተመለከተው። አሁን መሳሪያውን መጠቀም እንዳለበት እርግጠኛ ሆኗል። ይህ ሐሳብ ቢያሸብረውም እርምጃ ከመውሰድ ወደ ኋላ አይልም። ትክክለኛውን ነገር እንድታደርግ ያለውን እድል ሁሉ ሰጥቻታለሁ። ጽዋዋ ከማናችንም በላይ ታላቅ ናት። በዚያም ቅጽበት ላንግደን አይኖቹን ከመስኮቱ ላይ መለሰ። ሐውልቱ አላቸው በድንገት አይኖቹ በተስፋ ብርሃን እየተቁለጨለጩ። በኒውተን ሐውልት ላይ ምኑ ጋር መመልከት እንዳለብኝ አውቄያለሁ። አዎ፣ የይለፍ ቃሉን ለማግኘት የምችል ይመስለኛል። የቲቢንግ ልብ መደለቅ ጀመረች።
የት? ሮበርት ንገረኝ።
ሶፊ የተደናገጠች መሰለች። ሮበርት፣ አይሆንም፣ መቼም አትረዳውም አይደለም? ላንግደን የማዕዘን ድንጋዩን እንደያዘ ቆራጥ በሆነ አረማመድ ወደፊት ተጠጋ። በፍጹም አለ ቲቢንግን አተኩሮ እየተመለከተው። አንቺን ካለቀሽ በቀር በፍጹም አልተባበረውም። የቲቢንግ ተስፋ ጨለመ።
እኔና አንተ የቅርብ ጓደኛሞች ነን ሮበርት። ከእኔ ጋር ይህ አይነቱ ጨዋታ አያዋጣህም።
ጨዋታ አይደለም አለ ላንግደን። እንድትሄድ ፍቀድላት። እንዲያ ካደረግክ ወደ ሐውልቱ ሄደን የማዕዘን ድንጋዩን አብረን እንከፍተዋለን። የትም አልሄድም አለች ሶፊ አይኖቿ በቁጣ እየጠበቡ። ይህ የማዕዘን ድንጋይ አያቴ ለእኔ የሰጠኝ ነው። እናንተ አይደላችሁም የምትከፍቱት። ላንግደን በፍርሃት ዞሮ ተመለከታት። ሶፊ እባክሽን አደጋ ውስጥ ነኝ። እኔ ልረዳሽ እየሞከርኩ ነው። እንዴት? አያቴ የተሰዋለትን ሚስጥር በማውጣት? እሱ አምኖ ነበር ሮበርት፣ እኔም አምኜህ ነበር። የላንግደን ሰማያዊ አይኖች የተሸበሩ መሰሉ። ቲቢንግ ሁለቱ እርስ በእርሳቸው ሲቃረኑ በማየቱ ፈገግታውን መደበቅ ተሳነው። የላንግደን ጀግና መስሎ የመቅረብ ሙከራ ከሁሉ በላይ አሳዛኝ ነበረ። በታሪክ ውስጥ ትልቁ የሚባለው ሚስጥር ለመፍታት ጫፍ ላይ ደርሶ ስለ ራሷ አስፈላጊ መሆኗን ባረጋገጠች ሴት እንቅፋት ገጥሞታል። ሶፊ አላት።
ልመና ባዘለ የድምፅ ቅላጼ። እባክሽን መሄድ አለብሽ። በወለሉ ላይ ካልከሰከስከው በስተቀር ንቅንቅ አልልም። ምን ሲል አቃሰተ ላንግደን። ሮበርት፣ አያቴ ሚስጥሩ በገዳዩ እጅ ሲገባ ከማየት ይልቅ ለዘላለሙ ጠፍቶ ቢቀር ይመርጣል። የሶፊ አይኖች በእንባ የሚረጥቡ ቢመስሉም አላደረጉትም። ዞራ ቲቢንግን ተመለከተችው። ግዴታ ከሆነብህ ግደለኝ። የአያቴን ውርስ በአንተ እጅ ላይ ማየት አልፈልግም። በጣም ጥሩ። ቲቢንግ ሽጉጡን አነጣጠረ። አይሆንም። ላንግደን እጁን ከፍ አድርጎ የማዕዘን ድንጋዩን ከድንጋያማ ወለል በላይ በማንጠልጠል ጮኸ። ሌይ፣ እንዲያ ማድረጉን ብታስበው እንኳን እፈጠፍጠዋለሁ። ቲቢንግ ሳቀ። ይህ አይነቱ ማስፈራሪያ በሬሚ እንጂ በእኔ ላይ አይሰራም። አንተም በደንብ አውቃለሁ። እውነትህን ነው ሌይ?
አዎ፣ ፊት እያሳበቀብህ ነው ጓደኛዬ። ይህን ለማየት ብዙ ሴኮንዶች የፈጀብኝ ቢሆንም አሁን እየዋሸ መሆንህን መመልከት ችያለሁ። በኒውተን ሐውልት ላይ መልሱ ያለበትን ስፍራ አታውቀውም። በእርግጥ መልሱ ያለበትን ቦታ ታውቀዋለህ እንዴ ሮበርት?
አዎ አውቀዋለሁ። ሌይ የላንግደን አይኖች ሲርገበገቡ ተመለከታቸው። እየዋሸ ነው። ሶፊን ለማዳን የተስፋ መቁረጥ አሳዛኝ ሙከራ እየሞከረ ነው። ቲቢንግ በሮበርት ላንግደን ሙከራ ተከፋ። በእርባና የለሽ ነፍሶች የተከበብኩ ብቸኛ አርበኛ ነኝ። የማዕዘን ድንጋዩን ምስጢር ብቻዬን መፍታት አለብኝ። ካሁን ወዲያ ላንግደንና ነቨ ለቲቢንግ እና ለጽዋው አደጋ ከመሆን ውጪ ምንም አይደሉም። መፍትሄው ከባድ ቢሆንም በጥሩ ሕሊና ይፈጽመዋል። ብቸኛው ፈተና ላንግደን የማዕዘን ድንጋዩን እንዲያስቀምጠው ማሳመንና በጥንቃቄ ማንሳቱ ነው።
እኔ እንኳን ታማኝ ነኝ
አለ ቲቢንግ አፈሙዙን ወደ ላይ እያነሳ።
የማዕዘን ድንጋዩን አስቀምጠውና እንነጋገራለን።
ላንግደን መዋሸቱ እንዳልጠቀመው ተረዳ። በቲቢንግ ፊት ላይ የሚነበበውን ክፉ ውሳኔ ሲመለከት አንዳች አደጋ እንደተጋፈጡ ገባው። የማዕዘን ድንጋዩን መሬት ላይ ካስቀመጠው ሁለታቸውንም ይገድላቸዋል። ወደ ሶፊ ፊቱን ባያዞርም እንኳን ልቧ በተስፋ መቁረጥ እየለመነው እንደሆነ ይሰማዋል። ሮበርት፣ ይህ ሰው ለጽዋው አይጠቅማትም። የመጣ ይምጣ እንጂ በምንም አይነት በእጁ መግባት የለባትም። ላንግደን ከደቂቃዎች በፊት ብቻውን በመስኮቱ አሻግሮ ወደ ኮሌጁ መናፈሻ እየተመለከተ ሳለ ነበር ውሳኔ ላይ የደረሰው። ሶፊን ጠብቃት፣ ጽዋዋን ጠብቃት። ላንግደን ሊጮህ ምንም አልቀረውም ነበረ። ግን እንዴት አድርጎ ነው የሚጠብቃቸው? ግራ መጋባቱ ከዚህ በፊት ተሰምቶት የማያውቀውን አይነት ስሜት ፈጠረበት።
እውነታው ፊትህ በዓይኖች ስር ነው ያለው ሮበርት። ጥምቀት ከየት እንደመጣ አታውቀውም። ጽዋዋ እያታለለችህ አይደለም፣ አንዳች የሚረዳት ነፍስ እየፈለገች እንጂ።
ላንግደን ጎንበስ በማለት የማዕዘን ድንጋዩን በቲቢንግ ፊት ወደ ድንጋያማ ወለል አስጠጋው።
አዎ ሮበርት
ሲል አንሾካሾከ ቲቢንግ ሽጉጡን እያነጣጠረበት።
ቁጭ አድርገው።
የላንግደን አይኖች ሽቅብ ወደ አዳራሹ ከፍ ያለ ጣሪያ ተወረወሩ። ከዚያም ከፊት ለፊቱ ወደ ተደቀነው የቲቢንግ ሽጉጥ ወረዱ። አዝናለሁ ሌይ። በቅጽበት ብድግ አለና እጆቹን ወደ ሰማይ አወናጭፎ የማዕዘን ድንጋዩን ወደ ላይ ወረወረው። ሌይ ቲቢንግ ቃታውን እንዲስብለት ጣቱን ማዘዝ ባይችልም ሽጉጡ አንባረቀ። ላንግደን በዚያው ቅጽበት ዞር በማለቱ ጥይቱ በእግሩ አቅራቢያ ከወለሉ ጋር ተጋጨ። ቲቢንግ በግማሽ ልቡ መሳሪያውን አስተካክሎ በድጋሚ በቁጣ ሊተኩስ ቢያስብም ግማሽ ልቡ አይኖቹን ወደ ላይ እንዲልቅ አስገደደው። የማዕዘን ድንጋይ። የቲቢንግ ጠቅላላ ተስፋ ከማዕዘን ድንጋይ ጋር በአየር ላይ ሲምዘገዘግ ጊዜው በዝግታ የሚንቀሳቀሱትን ለም እግሮቹን እየጎተተ የቆመ መሰለ። የማዕዘን ድንጋዩ ከጫፍ ሲደርስ ለሽርፍራፊ ሰኮንዶች እዛው በአየር ላይ ሲቆም ከዚያም እየተገለባበጠ ቁልቁል ወደ ድንጋያማው ወለል ሲምዘገዘግ ተመለከተው። የቲቢንግ ተስፋዎችና ህልሞች በሙሉ ወደ ምድር እየተምዘገዘጉ ነው። በፍጹም ወለሉ ላይ ሊወድቅ አይችልም።
እደርስበታለሁ። የቲቢንግ ሰውነት በደመ ነፍስ ተንቀሳቀሰ። ሽጉጡና ምርኩዞቹን ጥሎ ለስላሳና እንክብካቤ ያልተለያቸው እጆቹን ወደፊት ዘረጋቸው። ከማዕዘን ድንጋዩ ጋር በፍጥነት እየወደቀ መሆኑ ታወቀው። ከመውደቅ የሚያግደው ምንም ነገር ስላልነበር ወደፊት የተዘረጉት እጆቹ ቀድመው መሬት ነኩ። የማዕዘን ድንጋዩ ከወለሉ ጋር በኃይል ተጋጨ። በውስጡ የጠርሙስ መሰባበር ተሰማ። አንድ ሙሉ ሰከንድ ለሚሆን ጊዜ ቲቢንግ መተንፈስ አቁሞ ነበረ። በቀዝቃዛው ወለል ላይ ተዘርግቶ ወደፊት በተዘረጉት እጆቹ ላይ የተቀመጠውን የእብነ በረድ ሲሊንደር እየተመለከተ በውስጡ ያለው ጠርሙስ እንዳይወድቅ ጸለየ። ከዚያም አንድ ኮምጣጣ ሽታ አየሩን አወደው። ቀዝቃዛው ፈሳሽ መቁጠሪያዎቹን አልፎ በመዳፎቹ ላይ ሲያርፍ ተሰማው። ክፉኛ ተሸበረ። አይሆንም፣ ኮምጣጤው መስመር ሰርቶ እየፈሰሰ ነው። ቲቢንግ በውስጡ ያለው መጻፊያ ቅጠል ሲሟሟ ተመለከተ።
ሮበርት፣ አንተ ቂል፣ ሚስጥሩ ወድሟል።
ቲቢንግ ራሱን ያለማቋረጥ ሲያለቅስ አገኘው። ጽዋዋ የለችም። ሁሉም ነገር አክትሞለታል። በላንግደን የማይታመን ተግባር እየተሳቀቀ እየተነነ ያለውን ታሪክ ለዘላለሙ ከሟሟቱ በፊት በጨረፍታ እንኳን ሊያየው በመመኘት ሲሊንደሩን በኃይል ሊከፍተው ታገለ። የማዕዘን ድንጋዩ ጫፎች ሲስባቸው ሲሊንደሩ በሚያስደነግጥ ሁኔታ ለሁለት ተከፈለ። አቃሰተና ወደ ውስጥ ተመለከተ። በውስጡ በፈሳሹ ከራሱ የጠርሙስ ስብርባሪዎች በቀር ምንም ነገር የለም። ምንም የሚሟሟ የመጻፊያ ቅጠል የለም። ቲቢንግ ተንከባለለና ቀና ብሎ ላንግደንን ተመለከተው። ሶፊ አጠገቡ ቆማ ሽጉጡን አነጣጥራበታለች። ቲቢንግ ግራ በመጋባት ዞሮ በድጋሚ የማዕዘን ድንጋዩን ተመለከተው። መቁጠሪያዎቹ እንደ በፊቱ የተዘበራረቁ አልነበሩም። ፊደላቱ ትርጉም ባለው መልኩ ተደርድረዋል። Apple፣ የፖም ፍሬ፣ ዕፀ በለስ። ሔዋን ቀምሳ አምላክን ያስቆጣችበት ፍሬ አለ ላንግደን ቀዝቀዝ ብሎ። የመጀመሪያው ኃጢአት፣ የሴት ቅድስትነት ውድቀት ምልክት። ቲቢንግ እውነቱ በመላው ሰውነቱ ሲሰራጭ ተሰማው። በኒውተን ሐውልት ላይ ያረፈው ሉል ከገነት ወድቆ በኒውተን ራስ ላይ በማረፉ የሕይወቱን ታላቅ ሥራ እንዲያከናውን ካነሳሳው የዕፀ በለስ ፍሬ ውጪ ሌላ ሊሆን አይችልም። የአገልጋዩ ፍሬ፣ በፍሬያማ ማኅፀን ውስጥ ያለው ቅዱስ ሥጋ።
ሮበርት
በማለት ቲቢንግ በስሜት ተሞልቶ ተንተባተበ።
አንተ ነህ የከፈትከው? ካርታው የት አለ?
ላንግደን ምንም ሳያመነታ እጁን ወደ ኮቱ የደረት ኪስ ሰደደና አንድ በጥንቃቄ የተጠቀለለ መጻፊያ ቅጠል አወጣ። ቲቢንግ ከተኛበት ወለል ጥቂት ያርዶች ብቻ ራቅ ብሎ ከቆመው ላንግደን ቅጠሉን ፈቶ ተመለከተው። ከረጅም ጊዜ በኋላ በላንግደን ፊት ላይ ፈገግታ አየም። አውቆታል። የቲቢንግ ልብ ይህን ለመገንዘብ ቅጽበት አልወሰደባትም። የሕይወቱ ሕልም ከፊቱ ነው ያለው።
ንገረኝ
ሲል ጠየቀ ቲቢንግ።
እባክህን፣ ወይ እግዚአብሔር፣ እባክህን፣ ጊዜው ገና አልረፈደም። አይሆንም
ሲል ጮኸ ቲቢንግ ለመነሳት እየተፍጨረጨረ። በሮቹ ተበርግደው እንደተከፈቱ በዙፋቼ ወደ ውስጥ ገባና በመፋለሚያው መድረክ ላይ እንደወጣ ኮርማ የሚንቀሳቀሱ አይኖቹ ዙሪያውን አማተራቸው። ተፈላጊው ሰው ሌይ ቲቢንግ ወለሉ ላይ ተዘርግቷል። ፋቼ የእፎይታ ትንፋሽ አውጥቶ ሽጉጡን ወደ ማህደሩ መለሰው። ከዚያም ወደ ሶፊ ዞረና
መርማሪ ነቨ፣ አንቺና ላንግደን ደህና በመሆናችሁ እፎይታ ተሰምቶኛል። በጠየቅኳችሁ ጊዜ መምጣት ነበረባችሁ
አላት። የብሪታንያ ፖሊሶች የፋቼን እግር ተከትለው ገቡና በጭንቀት የሚያቃትተውን እስረኛ በካቴና ጠፈሩት። ፋቼ ወደ ቲቢንግ አመለከታት።
እሱ ወደ ገዳሙ ሲገባ መታወቂያውን በማሳየት ስህተት ሰርቶ ነበር። ጠባቂዎቹ ደግሞ በፖሊስ እንደሚፈለግ በሬዲዮ ማስታወቂያ ሰምቶ ነበር። በላንግደን ኪሱ ውስጥ ነው
በማለት ቲቢንግ እንደ እብድ ጮኸ።
የቅድስቷ ጽዋ ካርታ እሱ ጋር ነው ያለው። ቲቢንግን አንጠልጥለው ወደ ውጭ እየወሰዱት ሳለ ፊቱን አዙሮ ሮበርት፣ የት እንደተደበቀ ንገረኝ አለው። ቲቢንግ በአጠገቡ ሲያልፍ ላንግደን አይኖቹን እየተመለከተው ጽዋዋን ማግኘት የሚገባቸው ብቻ ሊያገኟት እንደሚገባ አንተው ነው ያስተማርከኝ አለው። ይቅር ባይ አምላክ። ሲላስ ከኬንሲንግተን መናፈሻ ውስጥ ወደሚገኝ አንድ ጥልቅ ጸጥታማ ዋሻ ሲገባ ጭጋጉ በመጠኑ ሳስቶ ነበር። በዝናብ ውሃ በረጠበው ሳር ላይ ሲንበረከክ ከጎድን አጥንቶቹ በታች በስታ የገባችው ጥይት የፈጠረችው ቁስል አካባቢ የሞቀ ደም ሲፈሰው ተሰማው። አሁንም ድረስ በቀጥታ ወደፊት ለፊት እየተመለከተ ነው። ዙሪያውን የዳመነው ጭጋግ አካባቢውን ገነት አስመስሎታል። በደም የተጨማለቁት እጆቹን ለጸሎት ከፍ ሲያደርጋቸው የዝናቡ ጠብታዎች በጣቱ ላይ የሚገኙትን የደም ፍንጣቂዎች እያጠቡ አወረዷቸው። ጠብታዎቹ በጀርባውና በትከሻዎቹ ላይ በኃይል እያረፉ በሄዱ ቁጥር መላ አካሉ ወደ ደመናነት እየተቀየረ ሲሄድ ታወቀው። እኔ ጣረሞት ነኝ። የአዲስ ሕይወት መዓዛ የተሸከመ ነፋስ ሽው ብሎት አለፈ። ሲላስ በመላ የተሰባበረ አካሉ ጸለየ። ስለ ይቅርታ ጸለየ። ስለ ምሕረት ጸለየ። ከሁሉም በላይ ዳግመኛ ሕይወት ስለሰጡት ጳጳስ አሪንጋሮሳ ጸለየ። ጌታ ከእርሳቸው በፊት እርሱን እንዲያስቀድመው ጸለየ። እርሳቸው ገና የሚሰራ እጅግ ብዙ ሥራ ይጠብቃቸዋል። ጭጋጉም አሁን በዙሪያው እያፏጨ ነው። ሲላስ ሰውነቱ ቅልል ሲለው መናፍስቱ ሊወስዱት እንደመጡ በእርግጠኝነት አሰበ። አይኖቹን ጨፍኖ የመጨረሻውን ጸሎት አደረሰ። በጭጋጉ ውስጥ የማኑኤል አሪንጋሮሳ ድምፅ አንሾካሾከለት። ጌታችን መልካምና መሐሪ አምላክ ነው። ሕመሙ በመጨረሻ እየከሰመ መሄድ ሲጀምር ጳጳሱ ትክክል መሆናቸውን አወቀ። ቅንጣት ታህል እምነት። የለንደን ፀሐይ ደመናውን ገልጣ ብቅ ስትልና ከተማዋ መደራረቅ ስትጀምር እኩለ ቀን ካለፈ ቆይቶ ነበር። ብዙ ፋቼ ከምርመራ ክፍሉ ወጥቶ ወደ ታክሲው ሲያመራ የድካም ስሜት ተሰማው። ሰርሌ ቲቢንግ እየጮኸ ንጹሕነቱን የገለጸ ቢሆንም ስለ ቅድስቷ ጽዋ፣ ስለ ምስጢራዊ ሰነዶቹና ስለ አስገራሚው የወንድማማችነት ሰንሰለት የቀባጠረው ነገር ፋቼ ይህ አታላይ የታሪክ ተመራማሪ ጠበቆቹ እንዳበደ አድርገው የመከላከያ አቤቱታ እንዲያቀርቡ መድረኩን እያመቻቸላቸው ሊሆን እንደሚችል ጠርጥሯል። እርግጥ ነው ሲል አሰበ ፋቼ፣ እብድ ነው። ቲቢንግ ራሱን ነፃ ለማድረግ እጅግ የተራቀቀ ዕቅድ አውጥቶ ነበረ። ሁለቱን ንጹሐን ቡድኖች ቫቲካንንና ኦፐስ ዴይን ተጠቅሞባቸዋል። ቆሻሻ ዓላማውን ባለማወቅ አንድ አክራሪ መነኩሴና አንድ ተስፋ የቆረጡ ጳጳስ አብረውት ሰርተዋል። የብልጠቱ ብልጠት የኤሌክትሮኒክስ ማዳመጫ መሳሪያውን በልጅነት ልምሻ የተጠቃ ሰው ሊደርስበት በማይችልበት ቦታ ነበር ያስቀመጠው። እውነተኛው ስለላ ይካሄድ የነበረው በቤት አገልጋዩና የቲቢንግን እውነተኛ ማንነት በሚያውቀው ብቸኛ ሰው አሁን በምግብ አለርጂ በሞት በተለየው ሬሚ ነበረ። ይህ ሁሉ በአንድ አእምሮ የተቃወሰ ሰው ተሰራ ብሎ ማመን ይከብዳል ሲል አሰበ ፋቼ። ኮሌት ከቪሌት ቤተ መንግሥት ያገኘው መረጃ እንደሚያመለክተው የቲቢንግ ብልጠት እጅግ የላቀ ከመሆኑ ባሻገር ፋቼ ራሱ ሊማርበት ይችላል። የብሪታንያው ታሪክ ተመራማሪ ፓሪስ ውስጥ በሚገኙ ጥቂት የታወቁ ቢሮዎች ውስጥ ምስጢራዊ ድምፅ ማዳመጫዎችን በተሳካ ሁኔታ ለመደበቅ ወደ ግሪካውያን ዞሮ ነበር። የትሮይ ፈረሶች። ለአንዳንዶቹ የቲቢንግ ኢላማዎች እጅግ የተዋቡ የጥንት ስጦታዎችን በስጦታ መልክ ሲያበረክትላቸው፣ ሌሎቹ ደግሞ ራሱ ባዘጋጃቸው ዕጣዎች ውስጥ ሳያውቁት በጨረታው ተሳታፊ ሆነዋል። ሶኔርን በተመለከተ ቲቢንግ በሉቨር ሙዚየም የሚገነባውን የዳቪንቺ ስራዎች የሚሰበሰቡበትን ክፍል በግንባታ ወጪን ለመደገፍ በሚል ሰበብ ኃላፊውን በቪሌት ሕንፃ እራት ጋብዟቸው ነበረ።
በግብዣው ላይም ሶኒየር ለወደፊቱ ያስገነቡታል ተብሎ ይነገር የነበረውን የአርበኛ ሐውልት አምሳያ በሮቦርት ቅርጽ አሰርቶ አበረከተላቸው። በራት ግብዣው ላይ እንዲያመጡት ሐሳብ በማቅረቡ ሶኒየርም እንደተባሉት አምጥተው ቅጂው እንዲሰራ ለሬሚ ሌጋርሉዴክ ሰጡት። አሁን ፋቼ በታክሲ የኋላ መቀመጫ ላይ ተቀምጦ አይኖቹን ጨፈናቸው። ወደ ፓሪስ ከመመለሴ በፊት አንድ የምንሰራው ነገር ይቀረኛል። የቅድስት ማርያም ሆስፒታል የማገገሚያ ክፍል በፀሐይ ብርሃን ፈክቷል። በጣም ነው ያስደነቁን አለቻቸው ነርሷ ፈገግ ብላ ቁልቁል እየተመለከተቻቸው። ከተአምር አይተናነስም። ጳጳስ አሪንጋሮሳ ደከም ያለ ፈገግታ አሳዩአት።
እግዚአብሔር ባርኮኛል
አሏት። ነርሷ ስራዋን ፈጠን ብላ አጠናቀቀችና ብቻቸውን ጥላቸው ወጣች። የፀሐይዋ ብርሃን ፊታቸውን ወገግ አድርጎታል። ያለፈው ምሽት የሕይወታቸው የመጨረሻው ድቅድቅ ጨለማ ወቅት ነበረ። አስክሬኑም በመናፈሻ ውስጥ ወድቆ የተገኘውን ሲላስ በሐዘን አስቡት። እባክህ ይቅር በለኝ የኔ ልጅ። አሪንጋሮሳ ሲላስ የድንቁ ዕቅዳቸው አካል እንዲሆን ጓግተው ነበረም። ይሁን እንጂ ትላንት ማታ ብዙ ፋቼ ስልክ ደውሎ በቅዱስ ሱልፒስ ስለተገደሉ አንዲት መነኩሲት የሚያውቁት ነገር እንዳለ ይጠይቃቸዋል። አሪንጋሮሳ ምሽቱ አስፈሪ ሁኔታ እንደተቀየረ ይገነዘባሉ። ሌሎች አራት ሰዎች በተጨማሪ መገደላቸውን ሲሰሙ ድንጋጤያቸው ወደ ብስጭት ይቀየራል። ሲላስ ምንድን ያደረግከው? መምህሩን ሊያገኙት ባለመቻላቸውም ባይተዋር እንደተደረጉ የሆነ ሰው እየተጠቀመባቸው እንደሆነ ይገነዘባሉ። በስሜት የሚያንቀሳቅሱት አስፈሪው የክስተት ሰንሰለት እንዲቆም ለማድረግ ሁሉንም ነገር ለፋቼ መናዘዝ ነበረባቸው። ከዚያ ቅጽበት አንስቶ አሪንጋሮሳና ፋቼ ሲላስ በመምህሩ ታዞ ሌላ ግድያ ከመፈጸሙ በፊት ይፈልጉት ገቡ። ድካሙ አጥንታቸው ድረስ ዘልቆ እየተሰማቸው አሪንጋሮሳ አይኖቻቸውን ጨፍነው ቴሌቪዥኑ የዕውቁ ብሪታንያዊ አርበኛ ሰር ሌ ቲቢንግን መያዝ ሲናገር አደመጡት። መምህሩ በዓለም ፊት ተጋለጠ። ቲቢንግ ቫቲካን ራሷን ከኦፐስ ዴ ለመገንጠል ማሰቧን ከሰማ በኋላ አሪንጋሮሳን እንደ መጫወቻ ጠጠር መረጣቸው። ከእኔ ከተከበርኩት በላይ ቅድስቷን ጽዋ ለማሳደድ ማን አይኑን ጨፍኖ ሊመጣ ይችላል? ጽዋዋ ለያዛት እጅግ ከፍ ያለ ኃይልን ታጎናጽፋለችና። ሌይ ቲቢንግ በብልጠት ራሱን መደበቅ ችሎ ነበር። ድምፁ የፈረንሳውያንን ቅላጼ ማላበስ፣ ጻድቅ ሃይማኖተኛ መምሰልና የሚያስፈልገውን ገንዘብ በክፍያ መልክ መጠየቅ ከተጠቀመባቸው የማታለያ ዘዴዎች ጥቂቶቹ ናቸው። አሪንጋሮሳ ቶሎ በጥርጣሬ ላይ አልወደቁም ነበረም። የ20 ሚሊዮን ዩሮ ክፍያ ከጽዋ መገናኘት ቫቲካን ከኦፐስ ዴ ስትገነጠል ልትከፍለው ቃል ከገባችው ገንዘብ ጋር በምንም የሚነጻጸር አልነበረም። አይነ ስውራን ማየት የሚፈልጉትን ያያሉ። የቲቢንግ አስከፊ ስድብ የነበረው ደግሞ አንዳች የሆነ መጥፎ ነገር ቢከሰት ምርመራው ወደ ሮም እንዲያምራ ክፍያ በቫቲካን የማረጋገጫ ደረሰኝ ይከፈለኝ ማለቱ ነው። ደህና ሆነው በማየቴ ደስ ብሎኛል ጌታዬ። አሪንጋሮሳ ከበራፉ የሰሙትን ጎርናና ድምፅ ያወቁት ቢሆንም ፊቱ ግን ያልተጠበቀ ነበረም። የተኮሳተረ ኃይለኛነት የሚነበብበት ወደ ኋላ የተኛ ለስላሳ ፀጉር። ትናንት ምሽት ያሳያቸው ርኅራኄና ታታሪነት ሌላ አይነት ሰው እንዲጠብቁ አስገድዷቸው ነበርም። ሻምበሉ ይዞት የገባውን ግዙፍ ጥቁር ሻንጣ ወንበሩ ላይ አስቀመጠውና ይህ እርሶ ነው መሰለኝ አላቸው። አሪንጋሮሳ በማረጋገጫ ደረሰኞች የተሞላውን ሻንጣ ተመለከቱና ወዲያው በአፍረት አይኖቻቸውን አሸሹ።
አዎ፣ አመሰግናለሁ።
ንግግራቸውን አቁመው በጣቶቻቸው የአንሶላውን ጫፍ ሲያፍተለትሉት ቆዩና ቀጠሉ።
ሻምበል፣ አንድ ውለታ እንድትውልልኝ በደንብ ሳስብ ነበር።
ምን ነበር?
ከእነዚያ ፓሪስ ውስጥ በሲላስ
ስሜታቸውን ለመቆጣጠር ንግግራቸውን ገታ አደረጉት።
የትኛውም አይነት ክፍያ አይመጥናቸውም። ግን እዚያ ሻንጣ ውስጥ ያለውን ገንዘብ ለሞቱት ሰዎች ቤተሰቦች ብታከፋፍልልኝ እጅግ ወድ ነበር።
ፋቼ በጥቋቁር አይኖቹ ለረጅም ጊዜ ያህል ሲያጠናቸው ቆየ። እጅግ የተባረኩ ሰው ኖት የኔ ጌታ፣ እንደ ፈቃዶት ይሆናል። በመካከላቸው ከባድ ጸጥታ ሰፈነ። በቴሌቪዥን ውስጥ አንድ የፈረንሳይ ፖሊስ መኮንን በአዳራሽ ውስጥ ለተሰባሰቡት ዘጋቢዎች ጋዜጣዊ መግለጫ ሲሰጥ እየታየ ነው። ፋቼ በስክሪኑ ላይ ጎልቶ የሚታየውን ሰው ሲመለከት አትኩሮቱን ወደዚያው መለሰ። መቶ አለቃ ኮሌት አለች የቢቢሲዋ ዘጋቢ፣ ድምጿ ውስጥ የከሳሽነት ስሜት መንፈስ እየተደመጠባት። ትናንት ምሽት የመምሪያችሁ ሻምበል ሁለት ንጹሐንን በይፋ በነፍስ ግድያ ወንጀል ከሷቸው ነበር። ሮበርት ላንግደንና ሶፊ ነቨን። መምሪያችሁን ተጠያቂ ሊያደርጋቸው ይችላል? ሻምበል ፋቼን እስከ ስራቸው ሊያስባራቸው ይችላል? የመቶ አለቃ ኮሌት ፈገግታ የደከመ ቢሆንም የተረጋጋ ነበር። ካለኝ ልምድ በመነሳት ሻምበል ፋቼ ብዙውን ጊዜ ስህተት እንደማይሰሩ በድፍረት መናገር እችላለሁ። በዚህ ጉዳይ ዙሪያ እስካሁን አላነጋገርኳቸውም። ቢሆንም ስራቸውን እንዴት እንደሚሰሩ ስለማውቅ መርማሪ ወኪል ነቨና አቶ ላንግደንን በአደባባይ ከሰሷቸው በዘዴ እውነተኛውን ገዳይ ለማግኘት ሊሆን እንደሚችል እጠረጥራለሁ። ዘጋቢዎቹ የአግራሞት መልእክት ተለዋወጡ። ኮሌት ቀጠለ። ሻምበል ፋቼ የራሳቸው የሆነ የተራቀቀ የምርመራ ዘዴ አላቸው። በዚህ ሰዓት ሻምበሉ እውነተኛውን ነፍሰ ገዳይ የመያዛቸውንና አቶ ላንግደንና ወኪል ነቨም ንጹሕና ደህንነታቸው የተረጋገጠ በመሆኑን አበክሬ ልነግራችሁ እወዳለሁ። ፋቼ በደከመ ሁኔታ ከናፍሮቹን ለፈገግታ አላቆ ፊቱን ወደ አሪንጋሮሳ መለሰና ይህ ኮሌት የሚባል ሰው ጎበዝ ነው አላቸው። ጥቂት ቅጽበታት በዝምታ አለፉ። በመጨረሻም ፋቼ ከግንባሩ ጀምሮ ጸጉሩን ወደ ኋላ እያስተኛው ቁልቁል ተመለከታቸው። ጌታዬ፣ ወደ ፓሪስ ከመመለሴ በፊት እርስዎ ወደ ለንደን ስላደረጉት ጉዞ አንድ ነገር ልንገሮት እወድ ነበር። አብራሪው የሚሄድበትን መስመር እንዲለውጥ ደውለውለት ነበር። ይህን በማድረጉም ብዙ ዓለም አቀፍ ሕጎችን ተላልፈዋል። አሪንጋሮሳ ተሸማቀቁ።
ተስፋ ቆርጬ ነው።
አዎ፣ አብራሪውም የኛ ሰዎች በሚመረምሩት ጊዜ ተስፋ ቆርጦ ነበር። ፋቼ እጁን ወደ ኪሱ በመስደድ አንድ ከከበረ ወርቅ በእጅ የተሰራ ሐምራዊ ቀለበት አወጣ። አሪንጋሮሳ ቀለበቱን ተቀብለው መልሰው ጣታቸው ውስጥ ሲያጠልቁት በዓይናቸው እንባ ቆረዘዘ።
እጅግ ሩህሩህ ነህ
አሉና እጃቸውን ልከው የፋቼን እጅ ያዙት።
አመሰግናለሁ።
ፋቼ ፊቱን አዙሮ ወደ መስኮቱ በመሄድ ወደ ውጭ አሻግሮ ከተማዋን እየተመለከተ በሐሳብ ነጎደ። ሲመለስ ግን እርግጠኛ ያለመሆን መንፈስ ይነበብበት ነበረ። ጌታዬ፣ ከዚህ በኋላ ወዴት ነው የሚሄዱት? ሲል ጠየቃቸው። አሪንጋሮሳ ይህንኑ ጥያቄ ባለፈው ምሽት የጋንዶልፍን ግንብ ሲለቁ ቀርቦላቸው ነበረ።
የእኔም መንገድ እንዳንተ በእርግጥ የታወቀ አይደለም መሰለኝ
በማለት መለሱለት። አዎ አለ ፋቼ። እኔም ያለ ጊዜ ስራዬን ሳለቅ አልቀርም። አሪንጋሮሳ ፈገግ አሉ።
ቅንጣት ታህል እምነት ብዙ ድንቅ ሥራ ትሠራለች ሻምበል። ቅንጣት ታህል እምነት።